የፈሩት ይወርሳል ያሉት ይደርሳል የሚባል አባባል አለና ብራዬ እግዚአብሔር ይጠብቅ። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ቡርኬ እንግዲህ ዛሬ በቅመሟ ቤት ተከስቷል ማለት ነው። በነገራችን ላይ ማለት ነው እንደ ቀልድ ብለን ያልነው ነገር አይደርስባችሁም ቤተሰቦች። አንዳንዴ even ራሱ ለአንዳንዴ አንዳንድ ቦታ ላይ የሆነ ሰው ስትናገሩ ራሱ እዛ ሰው ላይ የሚደርስበት ቦታ አለ እና ብሩኬ እንግዲህ መቼም ሁሌም ማለት ሲናገር ነበረ፣ ፈጣሪዬ ንብረቴ ቢጠፋ ይሻላል እንደዚህ አይነት ነገር ከሚያጋጥመኝ እያለ ብዙ ነገር ተናግሯል። እውነት ለመናገር ክፉን ነገር ሁሉ ያርቅልህ። ከባድ ነው አንዳንዴ የምንመኘው ዝም ብለን እንደ ቀልድ የምንለው ነገር አልፎ አልፎ የሚያጋጥም ነገር ስላለ ማለት ነው እና ከባድ ነው። እሱም በጣም ተሳቆ ነው ሲናገር የነበረው። ያው ስራ እስከሆነ ድረስ ሀይሚን prank ማድረግ ስለፈለገ እንደዚህ አይነት case ብነግራት እሷ ምን አይነት እንትን አላት፣ ቀጥታ በህጉ ነው የምትሄደው ወይስ ሸፋፍና እኔን ትደብቀኛለች? የትኛው ይጠቅማል፣ የትኛው ይጎዳል የሚለውን እሷን ለመፈተን ያው ብዙ ነገር አድርጓል። በነገራችን ላይ ሀይሚ የምታመጣቸው idea ዎች እንደምታያቸው እስከ 300,000 ምናምን view እየታዩ ነው፣ እስከ 400,000 እና ትለያለች ብሏል። እሱ ራሱ እንዴት እንደሚመጣላት አላቅም፣ በጣም ጀግና ናት ብሎ እሷንም አድንቋል። እና እውነት ለመናገር በጣም ጎበዝ ናት። እና እንግዲህ ከዚች መኪና ሆነው ደግሞ መስራት ጀምረዋል። አሁን ቦታም እየቀየሩ ነው። እንደዚህ ፓርክ ሂደው ምናምን ከመስራት ቤትም እየሰሩልን ነው። መኪና ውስጥም እንደዚሁ ብዙ ጊዜ ያው ቤት አብረው እየመጡ ነው ቲክቶክ ላይ ራሱ ማለት ነው። እና በጣም ደስ የሚል ነገር ነው። ሲቀጥል እንግዲህ እንደምታውቁት አደጋ ደርሶብኛል፣ ሰው ገጭቻለሁ እና ፖሊስ ሊይዘኝ ነው፣ እኔ ሌላ ሀገር መሄድ አለብኝ በማለት እሷን በጣም እንትን ሲላት ነበር። እሷ ግን ምን ነበር ምላሿ ቤተሰብ? ነገሮችን ከማባባስ ሂደህ ራስህን ለፖሊስ መስጠት አለብህ እንጂ አንተ አላደረኩም ብለህ ከሀገር መውጣት የለብህም። ምክንያቱም ነገሩ እየገነነ ነው የሚሄደው። ስለዚህ እንደዚህ ማድረግ በጣም ስህተት ነው። እኔ በቃ ውጭ ሀገር ልሄድ ነበር ሲላት የነበረው ያው ይሄ ነገር እንደዚህ አይነት ነገር ሲገጥመን በነገራችን ላይ ለጊዜው ያመለጥን መስሎን ከነገሮቹ ልንደበቅ እንችላለን፣ ወይም ደግሞ ልንሸሽ እንችላለን። ግን ሄዶ ራስን እንደ መናገር ያደረግነውን ነገር እንደ መናገር የሚያቀል ነገር እንደሌለ ታውቃላችሁ ቤተሰብ። ይሄም አስተማሪ ነገር ነው። አንዳንዴ ችግር ሲገጥመን ማለት ነው እንደዚህ አይነት ነገር ሲገጥመን ሂደን ለሚመለከተው አካል መናገር እንዳለብን ራሳችን ማሳወቅ እንዳለብን ነው እንጂ የባሰ እንደሚገን አሁን በድራማም ራሱ ስናየው ተደባብቆ የሚቀር ነገር የለም። ምን ብትደበቅ እውነት አትቀርም። በቃ እውነቴን ነው የምላችሁ። ይዘገያል እንጂ እውነቱ አንድ ቀን መውጣት አይቀርም። አንዳንዴ እኮ የቴሌቪዥን ድራማ የሚሰራው ለአስተማሪነት ነው እንጂ ዝም ብሎ እንትን ለማለት አይደለም። ይሄ ነገር ያስተምራል፣ ይሄ ነገር መሆን የለበትም እያሉ ነው የቴሌቪዥን ቃናም ምንም ሆነ የሚያስተላልፉልን ማለት ነው። እና ይሄም እነ ሀይሚ አሁን የሰሩት ማንኛውም YouTuber የሚሰራው በነገራችን ላይ አንዳንዱ በጣም አስተማሪ ነው። አስተማሪ ያዘል ነገር አለው እና በጥቅሉ የሆነ ችግር ነገር ስንል ያንን ችግር ከምንደብቅ በዚህ ብቻ አይደለም። አሁን የሆነ ነገር አጥፍተን no ይህን ጥፋት አልናገርም ብለን ዝም ብለን ወይም ደግሞ በሌላ ሰው አማሃይተን ብናልፈው ማለት ነው ያ ነገር እኛን ይጎዳናል። ወደፊትም ያ ውሸት ሊለምድብን ይችላል። ሁለተኛ ነገር ደግሞ በቃ አንድ ቀን እውነቱ ሲታወቅ እኛ የባሰ ጥላቻ ነው የሚያድርብን ወይም ደግሞ እነያ ሰዎች የተለየ ጥላቻ ነው የሚያሳድሩብን ማለት ነው። ስለዚህ እውነትን ከመናገር ወደኋላ ለማለት በቃ በእርግጥ አንዳንዴ ሰውን ለማጋጨት ላለማጋጨት ውሸትን ተናግሮ እውነትን የነጭ ውሸት ነው የሚባል አባባል አለና አንዳንዴ በቃ ምን ነገር ያለበትን ነገር መናገር መደበቅ ደግሞ ሁሉም ሳይሆን መደበቅ ያለበት ነገር ሰው የሚያጋጭ ነገር ከሆነ ያንን ነገር ዝም በማለት ማለቱ ጥሩ ነው። ግን ቢሆንም እኛ ዝም ብንልም ከአንዱ ከአንዱ ወሬ መሰማቱ አይቀርም። ስለዚህ ያው ብሩኬ እንዳለው ችግር ሲገጥመን ሂደን መናገር እንጂ መደበቅ የለብንም። እና ሀይሚም ደግሞ ትክክለኛ ነገር ነበር እያለች ያለችው የአንተ መሸሽ ትርጉም የለውም። ከአንተ ገንዘብ ወይም ከአንተ ከመሸሽ ይልቅ የሰው ሕይወት ስለጠፋ በጣም ስህተት ነው ምናምን ነገር ነበር ስትል የነበረው እና።
አግባብ ነው። እውነት ለመናገር የሀይሚ ምላሽ በጣም ደስ የሚል ነገር ነበረ። ለማንኛውም በጥቅሉ ውሸት ምንም አይሰራም። እንደዚህ አይነት ነገር ስናደርግ ትክክለኛውን ነገር ማድረግ እንዳለብን ነው ያስተማረን ብሩኬ። እናመሰግናለን ለምታቀርቡልን ሁሉ ነገሮች፣ መልካም ትምህርት ነገሮች፣ በነገራችን ላይ በጣም ደስ የሚሉ ነገሮች ናቸው። እናመሰግናለን ቡራና ሀይሚ ማለት ነው። ለማንኛውም ቤተሰቦቼ እንግዲህ የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ብዝት ይበልኝ። ወዳችኋለሁ። Bye bye።